ሰላም ጤና ይስጥልኝ፣ እንደምናላችሁ የተከበራችሁ የትርታ ታይምስ ቤተሰቦች፣ የሰዓቱን አዳዲስ መረጃዎች ይዘንላችሁ ቀርበናል። እስከ ፍጻሜው ቆይታችሁ ከኛ ጋር ይሁን። ተማሪዎችን አሳፍሮ ሲጓዝ የነበረ መኪና ተገልብጦ የሰው ሕይወት አለፈ። አዲሱን ወረርሽኝ ለመግታት ትምህርት በመዘጋቱ ምክንያት ከወቻሞ ዩኒቨርሲቲ ወደ ደቡብ ጎንደር ተማሪዎችን በምሽት ይዞ በመሄድ ላይ የነበረ የህዝብ ማመላለሻ ተሽከርካሪ ተገልብጦ የሰው ሕይወት አለፈ። አማራ መገናኛ ብዙኃን እንደዘገበው በአደጋው ሁለት ተማሪዎች ሲሞቱ 22 ተማሪዎች ላይ ደግሞ ቀላልና ከባድ ጉዳት ደርሷል። አደጋው የደረሰው በምስራቅ ጎጃም ዞን ወረዳ ጢቅ የትግራይ ቀበሌ ላይ መሆኑን ተገልጿል። ጉዳት የደረሰባቸው ተማሪዎች በደጀን የመጀመሪያ ደረጃ ሆስፒታል እና በደብረ ማርቆስ ሪፈራል ሆስፒታል ሕክምና እየተደረገላቸው እንደሆነ ተገልጿል። ወደ ሌላኛው መረጃችን ስንሻገር በሲንጋፖር የሚገኙ ተመራማሪዎች አንድ ሰው በአዲሱ በሽታ ከተያዘ በ5 ደቂቃ ውስጥ መለየት የሚያስችል መመርመሪያ ሰርተናል እያሉ ነው። ይህን የመመርመሪያ ውጤት ለማረጋገጥ በአንድ ወር ውስጥ ለሚከተለው አካል እንደሚያስገቡም ተናግሯል። ነገር ግን ይህ የመመርመሪያ ስራቸው ከዩናይትድ ኪንግደም ኩባንያ ፉክክር ገጥሞታል። ሞሎጂክ ኃላፊነቱ የተወሰነ የግል ማህበር ለቤተ ሙከራዎች የላከው የመጀመሪያ የሙከራ መሳሪያ መመርመሪያው በሽታውን በ10 ደቂቃ ውስጥ መለየት የሚያስችል ነው ተብሏል። አክሎም የአንዱ የመመርመሪያ ዋጋ $1 ወይም ደግሞ በኢትዮጵያ ብር 32 ብር መሆኑ ተገልጿል። የሙከራ ጊዜውንም ካለፈ ሰኔ ላይ እንደሚቀርብም ተገልጿል። የጀርመን ኩባንያ ቦሽ ደግሞ ከ2 ሰዓት ከግማሽ ባነሰ ጊዜ ውስጥ መመርመር የሚያስችል መሳሪያ ሰርቻለሁ እያለ ነው። ይህ መሳሪያ በጀርመን ሚያዝያ ወር ላይ ለአገልግሎት ይበቃል ሲልም ቃል ገብቷል። ወደ ሌላኛው መረጃችን ስንሻገር በአዲስ አበባ እንቅስቃሴዎች ሙሉ ለሙሉ ሊታገዱ እንደሚችሉ ኢንጂነር ታከለ ኡማ ተናገሩ። ምክትል ከንቲባ ኢንጂነር ታከለ ኡማ በፌስቡክ ገጻቸው ላይ ባሰራጩት ጽሑፍ ላይ እንዳሉት በከተማችን መግቢያና መውጫዎች ላይ በተለየ የወጣቶች ያልተለመደ እንቅስቃሴ ከወትሮ በጨመረ መጠን እያስተዋልን ነው አሉ። ለጊዜው ጥያቄ ተገቢውን ሁሉ ለማድረግ የምናደርገው ጥረት ወደ ከተማችንና በከተማችን የሚደረግ እንቅስቃሴን በአንክሮ የምንከታተል መሆኑን ለሕዝባችን ጤናና ደህንነት ጠንቅ ይሆናል ብለን በወሰን ጊዜም ተገቢውን እርምጃ እንወስዳለን በማለት ገልጿል። ወደ ሌላ መረጃ ስንሻገር ኤርትራ በአዲሱ በሽታ የተያዙ ተጨማሪ ሁለት ሰዎች ማግኘቷን አስታወቀች። የኤርትራ ጤና ሚኒስቴር እንደገለጹት ሁለት ግለሰቦች ባለፈው ሰኞ ኤር አረቢያን በመጠቀም ከዱባይ ወደ አስመራ የገቡ ናቸው ተብሏል። በዚህም በአዲሱ በሽታ የተያዙ ሰዎች ቁጥር በአጠቃላይ 6 ደርሷል ተባለ። በአገሪቱ የአዲሱ በሽታ ስርጭት ለመግታት መንግስት የተለያዩ ውሳኔዎችን አስተላልፏል። በመሆኑም ከነገ ጀምሮ ከመዋለ ሕጻናት እስከ ኮሌጅ ድረስ የትምህርት ተቋማት እንዲዘጉ ተወስኗል። በተጨማሪም የህዝብ ትራንስፖርት አገልግሎት መስጫዎች እንዲቋረጡ ተደርጓል። ኤርትራ ከትናንት ዕለት ሌሊት ጀምሮ ወደ አገር ውስጥ እና ከሀገር ውጭ የሚደረጉ በረራዎችንም ማገዷ ይታወቃል። ወደ ሌላ መረጃ ስንሻገር በመላው ዓለም በአዲሱ በሽታ የተያዘ ሰዎች ቁጥር ከግማሽ ሚሊዮን በላይ ሆኑ። በጆን ሆፕኪንስ ዩኒቨርሲቲ አሃዝ መሰረት በቫይረሱ የተያዙ ሰዎች ቁጥር 510,108 ሆኗል። አዲሱ በሽታ የሚሰራጭበት መጠን በፍጥነት አሁንም እየጨመረ መሆኑም ተገልጿል። ቫይረሱን የመጀመሪያዎቹን 100,000 ሰዎች ለመያዝ 67 ቀናት ነበር የወሰደበት። ሁለተኛው 100,000 ሰው ለመያዝ 11 ቀናት ወስዶበታል። ሶስተኛው 100,000 ሰው ለመያዝ 4 ቀናትን ወስዶበታል። አራተኛው 100,000 ሰው ለመያዝ 3 ቀናት እንዲሁም አምስተኛው 100,000 ሰው ለመያዝ ደግሞ የወሰደበት ቀን 2 ቀን ብቻ ነው። ቻይና 81,782፣ ጣይላንድ 80,539፣ አሜሪካ 75,233 እንዲሁም ስፔን 56,197 በቫይረሱ የተያዙ ሰዎችን በማስመዝገብ በቅደም ተከተል ተቀምጧል። 22,993 በቫይረሱ ምክንያት መሞታቸውም ጆን ሆፕኪንስ ዩኒቨርሲቲ በአሃዙ አስቀምጦታል። በአዲሱ ቫይረስ ምክንያት በጣሊያን የሚሞቱ ሰዎች ቁጥር የመቀነስ አዝማሚያ እያሳየ አይደለም ተባለ። የሀገሪቱ የጤና ጥበቃ ባለስልጣናት እንዳስታወቁት ባለፉት 24 ሰዓታት የሟቾች ቁጥር 666 ደርሷል ተብሏል። ይህ እንዲህ እንዳለ በአዲሱ በሽታ ስርጭት ክፉኛ ተጎድቶ የነበሩ ሰሜናዊ የአገሪቱ ክፍል የአዲሱን በሽታ ስርጭትን ወደ ደቡብ ጣሊያን በፍጥነት እያሻገሩ ነው ተባለ። ወደ ሌላኛው መረጃችን ስንሻገር በ46 የአፍሪካ ሀገራት አዲሱ በሽታ መሰራጨቱ ተረጋግጧል። የአፍሪካ ሀገራትም የቫይረሱን ስርጭት ለመግታት ዘርፈ ብዙ እርምጃዎችን እየወሰዱ ይገኛሉ። ኡጋንዳ የህዝብ አገልግሎት ትራንስፖርቶችን አግዳለች። የንግድ ተቋማት ድርጅቶችን እንዲዘጉ መንግስት ውሳኔ አስተላልፏል።
ፖሊስም ይህን ለማስፈጸም ሰዎችን በካምፓላ ጎዳና ላይ ሲያሯሩጥ ታይቷል ተብሏል። ናይጄሪያ የ200 ሚሊዮን ዜጎች መኖሪያ የሆነች ምዕራብ አፍሪካዊት በአገር ውስጥ የሚደረጉ ጉዞዎችን እንደምታስቆም ይፋ አድርጋለች። ኬንያ ዛሬ የመጀመሪያውን በአዲሱ በሽታ የሞተ አንድ ሰው አስመዝግባለች። ደቡብ አፍሪካ መንግስት ሙሉ ለሙሉ እንቅስቃሴ የማገድ አዋጅ ከነገ ጀምሮ ተግባራዊ ማድረግ ይጀምራል። ወደ ሌላ መረጃ ስንሻገር ትምህርት ቤቶችን በአዲሱ በሽታ ምክንያት እንዲዘጉ የተወሰነው ውሳኔ የፊታችን ሰኞ ያበቃል ተብሏል። ውሳኔው እንደሚረዝም የብዙዎቹ ግምት ቢሆንም መንግስት እስካሁን በጉዳዩ ዙሪያ ያለው ነገር ምንም አልተናገረም። አዲሱ በሽታ መስፋፋትን ተከትሎ ነበር ኢትዮጵያ መጋቢት 7 ቀን 2012 ዓ.ም ለ15 ቀናት ትምህርት ቤቶች እንዲዘጉ በጠቅላይ ሚኒስትር አብይ አህመድ የተነገረው። ይህ ቀን የፊታችን ሰኞ የሚያበቃ ሲሆን የቫይረሱ ስርጭት እና ያስከተለው ስጋት እየጨመረ በመሆኑ ውሳኔው እንደሚረዝም ይጠበቃል። ብዙዎቹ ይህ ውሳኔ እንደሚረዝም የሚጠብቁ ሲሆን ለምን ያህል ጊዜ ነው የሚረዝመው የሚለው ግን አሁንም አልታወቀም። ወደ ሌላ መረጃ ስንሻገር አዲሱ በሽታ ስርጭትን ለመከላከል በአዲስ አበባ በ3 ቀናት ብቻ ከ4000 በላይ የመጠጥና መዝናኛ ቤቶች እንዲዘጉ መደረጉን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ኮሚሽኑ ለሕዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ እንደገለጹት የአዲሱ በሽታ ስርጭትን ለመግታት በከተማዊቷ የሚገኙ በርካታ የጭፈራና ሺሻ ቤቶች፣ የጫት ማስታወቂያ ቤቶች፣ የአረቄና ጠጅ ቤቶች፣ ፑልና ቪዲዮ ቤቶች፣ ግሮሰሪዎች፣ መኝታ ቤቶች፣ ሆቴሎች እና ሌሎች የመዝናኛ ስፍራዎች እንዲዘጉ ተደርጓል። በዚህም ከመጋቢት 12 እስከ 15 ቀን ድረስ ብቻ ከ4000 በላይ ቤቶች እንዲዘጉ መደረጉን የተናገሩት ኮማንደሩ በርካታ የመዲናዋ ነዋሪዎች አሁንም ስለ ቫይረሱ ስርጭት የግንዛቤ ችግር መኖሩን ከመንግስትና የጤና ተቋማት ስርጭቱን ለመግታት የሚተላለፍ መመሪያዎችን፣ መልእክቶችን በትክክል ያለመተግበር ችግሮችን በስፋት እየተመለከትን ነው ብሏል። ወደ ሌላኛው መረጃችን ስንሻገር ቀደም ሲል የነቀምቴ ከተማ የአስተዳደርና የደህንነት ጽሕፈት ቤት ኃላፊ ትላንት ከሰዓት መገደላቸው ታወቀ። ለዓመታት በኃላፊነት ያገለገሉት አቶ ተሾመ ገነቲ መኖሪያ ቤታቸው አካባቢ ነው በጥይት ተመትቶ መገደላቸው የተሰማው። ይሁን እንጂ ከተማውን በአስተዳደርና ደህንነት ጽሕፈት ቤት ኃላፊ ማን እንደገደላቸው የሚያረጋግጥ ይፋዊ መግለጫ አልተሰጠም። የኦሮሚያ ክልል የአስተዳደርና የደህንነት ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ሟቹ ግለሰብ በጥይት መመታታቸውን ከመስማታቸው ውጪ የተለየ መረጃ እንደሌላቸው ነው የገለጹት። ከወር በፊት ከነበሩበት ኃላፊነት የተነሱትና በቀጣይ የሚመደቡበትን አዲስ ሹመት በመጠባበቅ ላይ ሆኖ የተገደሉት አቶ ተሾመ በ2007 እና በ2008 የነቀምቴ ጨለለቂ ክፍለ ከተማ አስተዳደር በመሆን ሰርቷል። በተጨማሪም የከተማው የማህበራዊ ጽሕፈት ቤት አመራር በመሆንም ካገለገሉ በኋላ የነቀምቴ ከተማ አስተዳደር እና የደህንነት ጽሕፈት ቤት ኃላፊነትም ሲያገለግሉ ቆይቷል። ወደ ሌላኛው መረጃችን ስንሻገር የትግራይ ክልላዊ መንግስት የአዲሱን በሽታ ወረርሽኝ ስርጭትን ለመከላከል የሚያስችል ውሳኔ ማስተላለፉን አስታውቋል። በትግራይ ክልል ደረጃ አዲሱ በሽታ ስርጭትን የከፋ ጉዳት እንዳያደርስ በ22 ዋና ዋና ጉዳዮች ላይ ከመከረ በኋላ ሶስት አበይት ጉዳዮች ላይ ውሳኔ ማስተላለፉን የክልሉ ምክትል ርዕሰ መስተዳደር ደብረጽዮን ገብረ ሚካኤል አስታውቋል። ምክትል ርዕሰ መስተዳደሩ በሰጡት መግለጫ በትግራይ ክልል ከገጠር ወደ ከተማ፣ ከከተማ ወደ ገጠር፣ ከከተማ ወደ ከተማ የሚደረጉ ዝውውሮች ለሚቀጥሉት 15 ቀናት ታግዷል ብሏል። ህዝብ የሚበዛባቸው ገበያዎችም እንዳይካሄዱ መደረጋቸውንም ዶክተር ደብረጽዮን ገልጿል። እንደ ሰርግና ተስካር ያሉ ማህበራዊ ትስስርን የሚያጠነክሩ ጉዳዮችም ለጊዜው እንዳይካሄዱ የክልሉ ስራ አስፈጻሚ ወስኗል። ምክትል ርዕሰ መስተዳደር ደብረጽዮን ገብረ ሚካኤል እንዳሉት የተላለፉት ውሳኔዎች የሚቀጥሉት 15 ቀናት ተግባራዊ እንደሚደረጉና በሽታው ያለበት ወቅታዊ ሁኔታ እየተገመገመ የተለያዩ ውሳኔዎች እንደሚተላለፉ መናገራቸውንም የትግራይ ብዙሃን መገናኛ ድርጅት ዘግቧል። የተከበራችሁ የትርታ ታይምስ ቤተሰቦች፣ አሁን ላይ በዚህ አዲስ በሽታ በደንብ እየተጎዱና ብዙ ሰዎች እየሞቱባት ካለች ሀገር ውስጥ ኢታሊ ወይም ደግሞ ጣሊያን ነች። ጣሊያንም እንግዲህ እንደ ሀገራችን ኢትዮጵያ ቀደም ሲል በሽታውን ዝም ብሎ ነበር ያዩት፣ ማለትም ከፍ ያለ በሽታ አድርጎ አላዩትም። ነገር ግን በሽታው በዛ ወቅት በደንብ ሀገሪቱ ውስጥ ስለተስፋፋ አሁን ጣሊያን ሙሉ ነገሯን ዘግታ ህዝቡ ወደ ቤት እንዲገባ ካደረገች በኋላ አሁን ላይ ለብዙ ሰዎች ህልፈት ህይወት እንዲሆን ተዳርጎ ነው ያለው ማለት ነው። በሀገራችን ኢትዮጵያም እንግዲህ አሁን ላይ ይህን በሽታ በጥንቃቄ ካልተመለከትነው የጣሊያን እጣ ፋንታ ሊደርስ እንደሚችል ብዙ ዘገባዎች ይጠቁማሉ ማለት ነው። ስለዚህ በተቻለው አቅም ማለት ነው መንግስት አድርጉ የተባለውን ነገር በጥንቃቄ እንድታደርጉ በዚሁ መልእክታችንን እናስተላልፋለን።
እንዲሁም ደግሞ በማህበራዊ ሚዲያ ላይ ሀሰተኛ መረጃዎችን ከሚለቁ ግለሰቦች ራሳችሁን እንድትጠነቀቁ መልእክታችንንም እናስተላልፋለን። አሁን ላይ በማህበራዊ ሚዲያ ላይ አላግባብ የሆኑ መልእክቶች፣ ህዝብን ድንጋጤ ውስጥ የሚያስገቡ መልእክቶች በስፋት እየተመለከትን ያለ ነው። ተገቢ የሆኑ ሚዲያዎች፣ እውነተኛ መረጃ የሚሰጡ ሚዲያዎችን መከታተል እንዳለባችሁ በዚሁ መልእክታችንን እናስተላልፋለን። የተከበራችሁ የትርታ ታይምስ ቤተሰቦች፣ በየሰዓቱ ያሉ መረጃዎችን እየተከታተልን እኛም የምናቀርብላችሁ ይሆናል። የሰዓቱ መረጃችን ይህን ይመስል ነበረ። በሌላ መረጃ ከሰዓታት በኋላ ተመልሰን እስክንገናኝ በያላችሁበት የዓለም ዳርቻ ሰላሙን፣ ጤናውን፣ ፍቅሩን ተመኘንላችሁ። መልካም ጊዜ።